ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? እንግዲህ እህታችን ፋጡማ አልሐምዱሊላህ አለኩል ሀል አልሐምዱሊላህ፣ ራህመቱ ሰፊ የሆነ ጌታ ጅምሩም አምሮ መጨረሻውም እንዲያምር ዱአ አድርጉላት። ያው እዚህም ደግሞ እንደዛም ተረባርቦ ወደ ሀገር ገብታለች። እንግዲህ ሳባም እንግዲህ አላህ ይስጥሽ። እንደው በእውነት በጣም ነው የምናመሰግንሽ በርሽን ከፍተሽ ስለተቀበልሻት። አብይ አህመድም ሂዶ ለ2 ሰዓት ጎብኝቷታል ተብሏል። አንዳንድ ጊዜ ወላሂ የምትጠብቁትን ነገር ሳታገኙ የማትጠብቁትን ነገር ታገኛላችሁ ማለት ነው። እንደው አብይ አህመድ እንደው አላህ ጀዛክን ይስጥክ፣ ጀዛከላህ ከይር። እንግዲህ እዚች ምስኪን እህታችን ደርሰክ በተለይ ለአረብ ሀገር ማንም ድምፅ የሚሆን የለም፣ ማንም ዞር ብሎ የሚያይን የለም። ወላሂ እኛንን እንጂ ቁጥር አንድ በየውስጥ በውስጥም በውጭም group ተከፈተ፣ እንትና ታመመች፣ እንትና ሞተች፣ እንትና እንደዚህ ሆነች የሚባለው እንጂ ለአረብ ሀገር እርስ በራሳችን ካልሆን በስተቀር ማንም ትልቅ ቻናል ያላቸው ዛሬ ለነሱ ቻናላቸው የምናፈምስላቸው ማንም ዞር ብሎ የሚያይን የለም። ወላሂ የአረብ ሀገር ሴት ጡዝ ናት እያሉ ያንጦዝጦዛቸውና ሸጥናት እያሉ ጤነኛውንም የሚያሳብዱ ጤነኛዎች ናቸው። እና አላህ ደግሞ ደረሰላት። እንደው አላህ ደግሞ በልጆችሽም በቤተሰቦችሽም በትዳርሽም ደስተኛ ሆነሽ የምትመለሽ አላህ ያደርግሽ። ስደት ላይ ሆኖ እንደዚህ አይነት ከባድ በሽታ ይከብዳል፣ በተለይ ለሴት ልጅ። አላህ እሱ ራህመቱ ሰፊ ነው። እሱ አፊያሽን ሙሉ አፊያሽን ይመልስልሽ። እስቲ ትንሽዬ አዳምጧት።
ያለ በግማሽ ቢሆን ደስ የሚል ዜና ይዘን መጥተናል። ዶክተር አብይ መጥቶ መርምሯት ብዙ ሰዓት ፈጅተው
አውርጄ ከምጭነው እንግዲህ አዳምጧት።
ጓደኞች ነው ትናንትና ካልሆነ እንዲህ ያደርጋለሁ ምናምን እያልኩ እናንተ ሳስጨንቃችሁ ስለነበርኩ ነው።
ያ ረብ።
አልሐምዱሊላህ እኔም ፊት አስቤዋለሁ። የተመረመርኩበት ሆስፒታል ትልቅ ስለሆነ የሚሆን በጣም ፈርቻለሁ እና ነው ያው ያለበት ደረጃም ከ3 በላይ ነው ብሏል። ያው እንዲያው ያው እነሱ እንዲያሉት ነው። በቃ የተለየ ነገር የለም። አልሐምዱሊላህ አሁን ትድኛለሽ። ጅማ ጓደኞች አሉ። ጅማ እልክሻለሁ። ጅማ ሕክምናውን በቅርብ ትጀምሪያለሽ። ቶሎ ቤተሰብ
ሰላም ጤና ይስጥልን ክቡራን ተመልካቾች፣ ሙስሊም ወገኖቻችንም ክርስቲያኖችም ሁላችሁም እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ተስፋ ሰጪ እንግዲህ ደስ ብሎናል በጣም፣ ምክንያቱም ፋጡማ በሕክምና ትድኛለሽ ብሏታል ዶክተር አብይ። አዎ ተስፋ አለሽ ብለዋታለኝ ዶክተር
ግን አንዳንድ ጊዜ የሆነ አላህ እንደው የሆነ ዱዓችሁን ሲሰማላችሁ እንዴት ደስ እንደሚል ወላሂ። በቃ የሆነ ዱዓ አደርጋችሁ ከንቱ ሳይቀር ቶሎ በአየር ላይ እንደው አላህ ሲቀበላችሁ ወላሂ ደስ ሲል በጣም። እንግዲህ ኢትዮጵያ ከመግባቷ እንግዲህ አንድ መንግስትን ማግኘት ከባድ ነው ለግለሰብ ወላሂ። ያውም ታዋቂ ስትሆኑ ሊቀል ይችላል ትንሽ፣ ግን እንደዚህ አይነት ደግሞ ከስደት ላይ ኖራችሁ አገር ገብታችሁ መንግስት የሚያክልን ነገር ዝቅ ብሎ መጥቶ እናንተን በአካል አግኝቶ ስለ እመማችሁ ስለ ችግራችሁ በእጁ ዳብሶ አይቷችሁ መብቴ ሲሰጣችሁ እኔ እንጃ ወላሂ፣ እኔ ወላሂ ለአብይ ቃል የለኝም። በእውነት በጣም ነው ደስ ያለኝ። አላህ ጀዛህን ይክፈልክ። በእውነት ጥሩ ስራ መስራት የራስ አይምሮ እረፍት የሚሰጥ ነው። አላህ ያስደስተክ። እንደደረስክላት ደግሞ ለአንተም ነገ አድገው ቁም ነገር ለሚደርሱ ልጆችም ደግሞ እንደዚህ ደራሽ አይጡ። እንደዚህ ለዚህ ለምስኪን እህታችን፣ ለስደተኛ እህታችን ሳይነቃት፣ ታዋቂ አይደለችም ብሎ ሳይነቃት ዛሬ ከአረብ ሀገር ገብታ፣ ሁላችንም የቤት ሰራተኞች ነን በስደት የምንኖር፣ ሳይነቃት ማናት ምንድናት ኬት መጣች ብሎ ጠይቆ መጥቶ በእግሩ መጥቶ አይቷት መፍትሄ መስጠቱ፣ እንግዲህ ጂማ ሂደሽ ትታከሚያለሽ፣ ጓደኞች አሉኝ እነሱ በደንብ ይከታተሉሻል አላት። እንግዲህ እዚህ ወረፋ ይበዛል። ምን ያህል ነው እንግዲህ የተጨነቀላት፣ ምን ያህል ቶሎ መታከም እንዳለባት ስለ አጣዳፊ ነገር ስለሆነ ነው እንግዲህ እዚህ ወረፋ ይበዛል። ጂማ ያው አብሮ የተማሩ ልጆች እንግዲህ አብዛኛውም እዛ ነው እንግዲህ አብይ ትምህርቱን ምኑንም የጨረሰውና እንግዲህ እንደዛም ይሆናል ጓደኞቼ ይከታተሉሻል ያሉት። እኔ በጣም ነው የገረመኝ ወላሂ ለአዚም ትንግርት ነው የሆነብኝ ራሱ ማለት ነው። እንግዲህ አንድ መንግስት አግኝታች ልጅ መፍትሄ እኔ በጣም ነው ደስ ያለኝ ወላሂ ላዚም መብቴ ተገኝቶላት እኔ እንጃ በድንጋጤ ራሱን የ faint ነው በለውና አልሐምዱሊላህ ለኩል ያህል የእሷ ደስታ የእኛ ደስታ ነው። እመሟም እመማችን ነው። ሁላችንም ስደተኛ ህታታሞች ነን። አላህ ደግሞ መጀመሪያውን እንዳሳመረላት ደግሞ መጨረሻውን ያሳምርላት። ደግሞ በሁለት እግሯ ቆማ እየሳቀች የምታመሰግን፣ ፈጣሪዋን የምታመሰግን፣ ለሰዎችም እንደዚህ የተጨነቁላት live ላይ ቁጭ ብለው ገንዘብ ያሰባሰቡ ብዙ አሉ። በውስጥ መስመርም የተሯሯጡ ብዙ አሉ። እነሱን ደግሞ ቁማ በጥሩ ድምጿ የምታመሰግን አላህ ያደርጋት። አላህ የሚሳነው ነገር የለም። ሰው ቢሰጣችሁ መልሶ ይቀበላቸዋል። ሰው ብትጠሩት ወይ ሊላችሁ ይችላል አንዴ ለሁለቴ፣ ከዛ በኋላ ምን ፈለሽ ብሎ ነው የሚያመናጭቀው። እና አላህ ምን ጊዜም በሩ ክፍት ነው። እሱ ራህመቱ ሰፊ ነው በእውነት አልሐምዱሊላህ ለኩል ያህል። ትንሽ አዳምጦ የቀረውን።
እዚሁ እዚቹ class እዚህ መጥቶ መርምሯት አይቷት ረጅም ሰዓት አይቶ ከ2 ሰዓት በላይ መርምሮ አይቶ አረጋግጦ ካንሰር ነው ብሏታለኝ already። እና እሷ ደግሞ በቃ እንደዛ ከሆነማ ሕክምና የሚጀምር ከሆነ ቤተሰቦችን አይቼ ልምጣ ብላ አሁን ትኬት ቆርጣለች። ቤተሰቦቿን አይታ ልትመጣ ነው፣ ልጆቿን ምናምን ብላ አንደኛዋን ጠቅልላ ጅማ አይደለም ወደ ጅማ ነው የምትሄደው። እና ሕክምናው አንድ አመት ይፈጃል ተብላለች። አንድ አመት ይፈጃል ስለተባለች ልጆቿን ይዛ፣ ህጻናቶች ስለሆኑ ጠቅልላ አድርጋ አንደኛዋን ጅማ ትሄዳለች። ስለዚህ ለአንድ ሳምንት ከቤተሰብ ጋር ቆይታ እንደገና ተመልሳ አዲስ አበባ መጥታ ወደ ጅማ ትሄዳለች ማለት ነው። ስለዚህ ሕክምና አለ።
ደም
እዚህ አልቀደድም ብለሽኛል አይደለ?
አዎ።
ደም እያስተፋኝ ነው ብላለች። እንደው በጣም ነው የሚያስፈራው። ወላሂ ሳምንት ውስጥ ምን አስኬደው እንደው ያው ቤተሰቧን ግድ ማየት አለባት እንጂ ደም እያስተፋኝ ነው ብላለች። በጣም ይከብዳል ወላሂ። ጉሮሮ ጉንፋን እንኳን ሲይዘን እንዴት ያደርገናል? እንደው በቃ አሁን ላይ ያለው ጉንፋን ደግሞ እኮ ለየት ያለ ነው። ምራቃችሁ መዋጥ አትችሉም፣ መተንፈስ አትችሉም። በቃ ዝናብ ውሃ ነው ከውስጣችሁ ላይ የሚወጣው፣ በተለይ ባፍንጫችሁ እንኳን ጉንፋን እንኳን ይዛችሁ ማለት ነው። ወላሂ እንደኔ የምትጨነቁ አላችሁ ጉንፋን ሲይዛችሁ እንኳን ጉሮሮን የሚያክል ነገር እንግዲህ አሁን ድምጿን እንደዚህ አድርጎ ያ ረቢ ረህመት ሰፊ ነው። ያ ረቢ ያ ረቢ ስደት ያሉትን ሁሉ ያ ረቢ አንተ ጠብቃቸው፣ ከከባድ በሽታ ከከባድ ነገር አንተ ጠብቀን ሁላችንንም። ያ ረቢ አንተ ረህመት ሰፊ ነው። ያ ረቢ።
ትናንትና ሳባ ስታጨናንቃችሁ ነበር። አብረ ላይሆን ይችላል እየተባባል ሆኗል። አልሐምዱሊላህ አላህ የመረጠውን አድርጎልኛል። ነው ካንሰር ነው።
በጣም ደስ ብሏታል።
አላህ የሰጠኝን አመስግኜ አላህን እቀበላለሁ። የሰጠኝን ሊያነሳልኝ ይችላል። ዱዓም አድርጉልኝ።
ያ ረቢ
ሰበብም እናደርሳለን ትታከሚያለሽ ብሎኛል።
ኢንሻአላህ ያ ረቢ።
የምታከመው ደግሞ ጨረርና ኬሞቴራፒ የሚባለው ያንን የሚወጋውን ከባዱን ነገር ጠጉር የሚመልጠውን ማለት ነው።
ጠጉር የሚመልጠውን የምትወጋው።
እሱን ነው እችለዋለሁ። ምግብ እበላለሁ። ጠጉር ቁረጥ ነው የሚያደርገው።
ትላጫለሽ?
ራሱ ነው መድኃኒቱ።
ራሱን የሚላጨው አሉ ጠጉር መላጣ ያደርጋል።
አልሐምዱሊላህ።
ፀጉር መላጣ
መድኃኒቱ ራሱ ስትወጋው ፀጉር መላጣ ያደርጋል።
ደግሞ ፀጉር የነበር መልኬ በፊት ብታይ።
አብሽር እባክህ ፀጉር ይመለሳል።
አሁን ማልንከባከበው
ለባልሽ ነው የምትታየው። ሰው እኮ ያይሻል፣ ቤተሰብሽ ነው የሚያይሽ። ዞሮ ዞሮ ችግር የለውም። ለባልሽ የአንቺ ጤና ነው የሚያስፈልገው እንጂ ፀጉር ዞሮ ይመለሳል።
ከ3 በላይ ነው አለ።
ከፈለግሽ እኔ ዶክተር ነኝ፣ ይኸው እንደዚህ እንዲያደርግልሽ ነው የማደርገው።
ከ3 በላይ ነው አለ። ከ3 በላይ ነው ማለት መጨረሻው ደረጃ ላይ ነው ብሎ እንደ እነሱ ላለማስደንገጥ ነው። በእርግጠኝነት አውቄዋለሁ። ያው እንደ እነሱ እንዲያሉት ነው ያገኘ
እንግዲህ መድኃኒቱ ስትወጋው ፀጉር ይመልጣል አሉ ነጮች ላይ። አሁን በየፀጉር ቤት የምናያቸው ብዙውን ጊዜ ፀጉር ቤት መጥተው የሚመለጡ እንደዛ ማለት ነው። መድኃኒቱን ስትወስደው ፀጉሯ እንዳለ ነው የሚመለጠው። ያ ረቢ የካንሰር ከባድ ነው ወላሂ። ከምንድን ነው የሚመጣው እናንተዬ እንደዚህ አይነት ነገር? እኔ እኮ ብዙውን ጊዜ ፀጉር ቤት ያሉ ፀጉር ቤት መጥተው ሲቆረጡ ሴቶች እንግዲህ ለሴት ልጅ ፀጉሯ ውበቷ ነው እና እንደገና በጣም ሆድ ብሷ ስታለቅስ ፀጉር ቤት ያሉ ሰዎችም አብረው ይቆረጣሉ ማለት ነው። እና ለካ ይሄ የሚደረገው ዶክተር አዟቸው ነው። እኔ መድኃኒቱን በሚወስዱበት ሰዓት ራሱ ነው የሚነቃቀለው፣ ፀጉሩ ራሱ ነው የሚመለጠው። ከዛ በፊት ነው መድኃኒቱን ከመውጋታቸው በፊት ፀጉራቸውን የሚያነሱት ማለት ነው። እና እኔም አንድ ጊዜም እንደዚህ ሐኪም ቤት ሁና እንደዚህ ተኝታ ብድግ ብላ ስታየው ጸጉሯ ይረግፋል እዛው ትራሱ ላይ ማለት ነው። እጇን ላክ ስታረገው ፍስ አድርጋ ነው የመጣችው ማለት ነው። የሆነ አለ አይደል መሬት ላይ ያለ ጸጉር ልክ ዱቄት በእርጥብ እጃችሁ እንደምትነኩት ቅሞ አይደል የሚነሳ፣ ልክ እንደዛ ማለት ነው። ከዛ ጮኸች እዛ ሆስፒታል ውስጥ ማለት ነው። ስትጮህ ከዛ ዶክተሩ መጣና አይ መድኃኒቱ ነው ምናምን፣ መድኃኒቱ ነው እንደዚህ ያደረገሽ፣ እንደዚህ ያደረገው እና ይቆረጥልሻል፣ ይላጭልሻል ብሎ ወዲያውኑ ባልየው እንትን ጸጉር መቁረጫ መጥቶ ይቆረጥላት ማለት ነው። እኔ ብዙን ጊዜ ሳይ በጣም ነው የምደነግጠው። ግን አንድ ጊዜ የሆነ ዶክተር ካንሰር እንደዚህ የተለያየ ካንሰር አለ፣ እሱ ሲሆን ጸጉራቸው ይመለጣል፣ ጸጉራቸው ይላጫል፣ ይነቀላል፣ ጥፍር ድረስ የሚነቀላል አሉ። እናንተዬ አዑዙ ቢላሂ ሁሉ ወንጀላችን ወላሂ ወንጀላችን አዳምጥ መጨረሻ ላይ ድረስ።
ከሶስት በላይ ነው ማለት ምን ማለት ነው? ከሶስት በላይ ማለት አራት ነው።
ከሶስት በላይ ነው ማለት ያው ነው፣ ግን ትክክለኛ ሐኪም እንደዛ ነው።
ለእኔ ተጨንቆ
አዎ፣ ትክክለኛ ሐኪም ማለት እንደዛ ነው። ከሶስት በላይ ነው ብሎ ቀለል አድርገዋል።
አራት ነው፣ ያው አራት ያው ነው።
አዎ፣ ስለምትጨናነቂ በባለፈው ታለቅሻ እንደዛ ስትባይ እኮ አንቺ በቃ ሁሉ ነገሩ አስጠላሽና እንደዛ ሆነ እና ልክ ነው።
ስለዛ ያው እነሱ ሐኪሞች ያሉት እውነት ነው። ግን ተስፋ
ምን ምን አለሽ ዶክተር አብይ? እስኪ ለአንቺ የሰጠሽ ምክር
ዶክተር አብይ ትልቁ ነገር በፈጣሪሽ ላይ ፈጣሪ በፈጠረሽ ላይ ፈጣሪ ወሰነው።
ተስፋ
አሁን ሰው ተስትንሉኝ አንቅፎኝ ልሞት እችላለሁ።
Serious ሆኖ እንደ ዶክተር ወይንስ
እንደ ዶክተር፣ እንደ ወንድም ዶክተርነቱን ታዩና እኔ እንደ ወንድም ነው የምነግርሽ። አሁን አናቅፎ ልሞት እችላለሁ ሰወጣ ከዛ። ስለዛ በሽታ ራስን ተገድል ለራሳችንን ካሳመን አይለቀንም። ማንኛውም በሽታ እንኳን ይሄ ራስሽን እችላለሁ ካሁን በፊት በሽታ አጥቅቶኝ አያውቅም፣ መድኃኒት ወስጄ አላውቅም ብለሻል። ሰውነትሽ ይቋቋማል። የሰጠንሽን መድኃኒት ተጠቅመሽ ምግብ፣ እንቁላሎች፣ fruit፣
በጣም ነው የሚያስፈራው።
ምግብ፣ ስጋ፣ fruit መብላት ትችያለሽ።
ሁሉን ነገር።
ይኸው ይዘን መተናል። Fruit አሁን
መድኃኒት ስትወስጂ ሶስት ጀምር
አይሳባላ ይስጥሽ ወላሂ እንደዚህ ተጨንቃ ራሱ አላህ ጀዛሽን ይክፈልሽ በእውነት።
ቫይታሚን ሲ ስላለ።
እና እንዲዛ ነው ያለኝ በቃ።
ስደተኛ ለስደተኛ ብሏል እና ሳባ አላህ ይስጣት፣ አላህ ይስጣት። ወላሂ በጣም ጥሩ ሰው ናት። እንደው እሷ ባለፈውም የሆነች ልጅን እንደዚህ እየተንከባከበች ከስደት ቀርታ እሷ ጋር ነበረች። አላህ ይስጣት ወላሂ። ስደት ላይ ከስደት የገባ ሰው ሁሉም ሰውን አይረዳም፣ የሚረዳም አለ። አንዳንዱ ይረዳቸዋል በጣም። ስደት ምን ያህል ክሎሮክስ ልብስን እንደሚበላ ነው ስደት እድሜን የሚበላው። የመውለጃ ጊዜያችሁን፣ ልጅነታችሁን፣ መልካችሁን በቃ ሰው የሆነ ሁሉ ነገር አልጋ ባልጋ ሆኖላችሁ ስደት ላይ የምትኖሩ ነው የሚመስላችሁ። ለሰው እንኳን ብትነግሩ ችግራችሁን ሰው አይረዳችሁም። ብዙዎቻችን ተርበን ተጠምተን ተቸግረን ብዙ መስዋዕት ከፍለን ነው ገንዘብ የምናገኘው። አላህ ሱብሃነሁ ወተዓላ ለሀገራችን በሰላም።